እንደምን አድራችኋል። ስፖርት እንደ እንግሊዝኛ መማሪያ ትምህርት ክፍለ ጊዜ ወደምንጠቀምበት ወደ ቀላል English ስፖርት በድጋሚ እንኳን ደህና መጣችሁ። በዛሬው ቪዲዮአችን ዛሬ በተካሄደው ጋብርኤል የት ነው የምትሄደው በአርሰናል እና በማንቸስተር ዩናይትድ ጨዋታ ላይ የእንግሊዝኛ ቋንቋ ተናጋሪ ስፖርት ጋዜጠኞች በእንግሊዝኛ ጨዋታው እንዴት አድርገው እንደዘገቡት ለመመልከት እንሞክራለን። Let's start፣ እንጀምር። በቅድሚያ የምንጀምረው screen ኣችን ላይ ካለው አረፍተ ነገር ሲሆን ይሄኛው ጨዋታው ከመጀመሩ በፊት ከጋዜጠኞቹ መካከል አንዱ የሰጠው አስተያየት ነው። If you give a manager enough time to build the structure around him and back him, all of a sudden you can reap the rewards በማለት ነው የተናገረው። ስለዚህ አሁን screen ኣችን ላይ ከምንመለከታቸው ቃላት መካከል ማኔጀር ከሚለው እንጀምራለን ማለት ነው። ማኔጀር በቃ አሰልጣኝ እንደማለት ነው በዚህ ጊዜ። ስለዚህ የአሰልጣኙ ስራ ምንድን ነው የሚሆነው? አመራር ሊሆን ይችላል፣ መቆጣጠር ሊሆን ይችላል። ስለዚህ የቴንሃግ ስራ ያ ነው እና አሰልጣኙን ነው እየገለጸ ያለው። እናም ለአሰልጣኙ if you give him enough time፣ በቂ ጊዜ ከሰጣችሁት፣ build structure around him ይለናል። Structure ደግሞ የሚለው የዛ ነገር መዋቅሩ ወይም ቅርጹ እንደማለት ነው። የሚዘረጋው ስርዓት አለ አደለ? ለምሳሌ structure of an organization ሲሉ ከሰማችሁ የአንድ ተቋም መዋቅሩ ወይም የተዘረጋው ስርዓት እንደማለት ነው። እሱን ነው የሚገልጽልን። እና ያንን ስርዓት በሱ ዙሪያ ከገነባችሁት and back him፣ back ማድረግ ማለት ሰዎችን ማገዝ ነው። ስለዚህ በዚህን ጊዜ የምናግዘው ማንን ነው? Back the manager፣ ማኔጀሩን ወይም አሰልጣኙን ማገዝ ነው ማለት ነው። ስለዚህ እንደዛ ካደረጋችሁ all of a sudden በድንገት you can reap the rewards ይለናል። To reap the rewards ምን ማለት ነው? ጥቅሙን ማግኘት ወይም ደግሞ ልክ አሁን መጥፎ ነገር ከሆነ የዘራችሁትን ማጨድ አይደለ? ስለዚህ ጥሩ ነገር ከሰራችሁ ከላይ የተጠቀሱትን if you give the manager enough time በቂ ጊዜ ከሰጣችሁት፣ if you build structure around him ስርዓቱን በሱ ዙሪያ ከዘረጋችሁት፣ and back him እሱን ካገዛችሁት መጨረሻ ላይ ውጤቱን ታፍሳላችሁ ተብሎ ሊተረጎም ይችላል ማለት ነው። መልካም ነገር ይዞ እንደሚመጣ ነው ይህ የሚነግረን። ከዛ የትላንትናው ጨዋታ ተጀመረ። ልክ ጨዋታው እንደተጀመረ አሁን እዚህ screen ኣችን ላይ ጋብሪኤል ጄሱስ ኳሱን ይዞ እንመለከተዋለን። ገና አንድ ደቂቃም አልሆነም፣ 48ኛው ሰከንድ ላይ ነው። An early chance here for Arsenal, it came to nothing in the end በማለት ነው የገለጸው። ስለዚህ አሁን በቅድሚያ early chance ከሚለው እንሄዳለን። Early chance ምን ማለት ነው? ይሄ ጎሉን የማግባት እድል በጊዜ እንዳገኙ ነው የሚገልጸው። ምክንያቱም it's only been 48 seconds፣ ገና 48 ሰከንድ ነው የሆነው፣ አንድ ደቂቃም አልሆነም። ጋብሪኤል ጄሱስ ጎል የማግባት እድል አግኝቶ ነበር። ለዛ ነው በጊዜ እድል አገኙ እንደማለት ነው። እነማኖች? For Arsenal፣ ለአርሰናሎች። ስለዚህ it was an early chance for Arsenal፣ ለአርሰናሎች early ወይም በጊዜ እድል ነበራቸው። But it came to nothing በማለት ነው የሆነው። It came to nothing ምንም ውጤት አላመጣም እንደማለት ነው። ወይም ደግሞ ይህ ነገር ወደ ጎል አልተቀየረም። መቼ? In the end በስተመጨረሻ የጋብሪኤል ጄሱስ ሙከራ ወደ ጎል ሳይቀየር ቀርቶ፣ ስለዚህ ውጤቱ it was still 0-0፣ ባዶ ለባዶ ነበር የነበረው። እና ያው ጋብሪኤል ጄሱስ 48ኛው 49ኛው ሰከንድ አካባቢ ላይ ጎል የማግባት እድል ነበረው። ነገር ግን ያንን እድል ሳይጠቀም ቀርቶ ውጤቱ ባዶ ለባዶ በመሆን ቆይቷል። ከዛ ጨዋታው ቀጠለ። 10ኛው ደቂቃ ላይ ስንደርስ ምስሉ ላይ የምንመለከተው የማንቸስተር ዩናይትድ ተጫዋች ራስመስ ሆይለንድ የመክፈቻውን ጎል አገባ። ስለዚህ በአሁኑ ሰዓት ላይ ማንቸስተር ዩናይትዶች 1-0 አርሰናልን እየመሩ ነው። ራስመስ ሆይላንድ opens his tally for the season በማለት ነው የተናገረው። ስለዚህ ያው season የውድድር አመቱ እንደማለት ነው። Opens his tally በሚለን ጊዜ ደግሞ የመጀመሪያ ጎሉን አገባ ተብሎ ሊተረጎም ይችላል። ስለዚህ ራስመስ ሆይላንድ ምንድን ነው ያደረገው? He opened his tally for the season። እናም ትላንትና ለማንቸስተር፣ ትላንትና ዛሬ ጠዋት በጣም በጠዋት ስለተካሄደ ጨዋታው የሆነ የትላንት የትላንት ነው የሚመስለኝ ግን የዛሬ ጨዋታ ቢሆንም ማለት ነው። ስለዚህ ራስመስ ሆይላንድ በ10ኛው ደቂቃ ላይ ለማንቸስተር ዩናይትድ የትላንቱን የመክፈቻ የዛሬውን የመክፈቻ ጨዋታ ጎል የዛሬውን ጨዋታ የመክፈቻ ጎል አገባ። እናም ያው የውድድር ዓመቱን የመጀመሪያ ጎሉን ማስቆጠሩን ነው የሚገልጽልን። He really does look the part this evening በማለት ነው የተናገረው። This evening ዛሬ ምሽት እያለ ነው። እና he does look the part በሚልበት ጊዜ ደግሞ በዚህን ሰዓት ላይ ራስመስ ሆይላንድ ጥሩ ስራ ነው የሰራው። ወይም ደግሞ ለምሳሌ ሰዎችን you look the part ብላችሁ የምታወሩ ከሆነ በቃ ለዛ ነገር እናንተ ትክክለኛ ሰዎች ናችሁ፣ ለዛ ስራ፣ ለዛ ኃላፊነት በማለት እየገለጻችሁ ነው። እናም ራስመስ ሆይላንድ ያው የፊት መስመር ላይ ኃላፊነት ተሰጥቶት ነበረ። የተሰጠውን ኃላፊነት በመወጣት ጎል አግብቷል አደለ? ስለዚህ he really የምር ምሱ he really does look the part this evening፣ ዛሬ በቃ ይሄ የተሰጠውን ኃላፊነት ለመወጣት ብቁ ይመስላል እንደማለት ነው። ስለዚህ he appeared to look or he appeared suitable፣ ለዚህ ለስራው ይገባዋል የሚያስብል ሁኔታ ላይ ነበር የነበረው። ከዛ አሁን 25ኛው ደቂቃ ላይ ደርሰናል። ኳሷ እዚህ ጋር ትታያችኋለች አይደለ? ጋብሪኤል ጀሱስ እዚህ ጋር አለ። ኳሷ እዚህ ጋር ከመድረሷ በፊት ኳሷ ካልተሳሳትኩኝ እዚህ ጋር ያለው ተጫዋች እሱ ጋር ነበረች፣ አርሰናል ተጫዋች ጋር። ከዛ እሱ ወደዚህ ወደ ጋብሪኤል ጀሱስ አሻገረው እና ምናልባትም አንዳንዶቻችሁ ይህንን እርሳሱን ላጥፎና ጋብሪኤል ጀሱስ አሁን እዚህ ጋር ኳሱ ሲመጣ አሁን እዚህ ጋር ሆኖ ምናልባት ኦፍሳይድ ሊሆን ይችላል ብላችሁ ትገምታላችሁ አደለ? ከጨዋታ ውጪ። ነገር ግን the flag stays down። The flag ይሄ አራጋቢዎች የሚይዙት ባንዲራ አለ አደለ? ባንዲራው ከስር ሆነ፣ like flag ኡ ባንዲራው አልተነሳም። ስለዚህ ጋብሪኤል ጄሱስ ከጨዋታ ውጭ አይደለም ማለት ነው። ጋብሪኤል ጄሱስ ከጨዋታ ውጭ አለመሆኑን ልክ ሲያስተውል ወይም ደግሞ ይሄ flag ኡ ባለመነሳቱ ሲያስተውል ሳይሆን flag ኡ ባለመነሳቱ ምክንያት ምን አደረገ? ጋብሪኤል ጄሱስ profits from it። ለምሳሌ profit የምንለው ነጋዴ ናችሁ እንበልና የእናንተ profit ትርፋችሁ እንደማለት ነው። ገቢ አይደለም። ገቢያችሁ አለ። ለምሳሌ 100 ብር የሆነን እቃ ከሸጣችሁት ከዛ በኋላ ያንን እቃ ለምሳሌ በ70 ብር ከገዛችሁት፣ ገዝታችሁት ከነበረና እናንተ በ100 ብር ከሸጣችሁት ስትሸጡት ገቢያችሁ የሚሆነው 100 ብር ነው አይደለ? ከደንበኛ የምትቀበሉት። ነገር ግን ከዚህ ከገዛችኋት ላይ የምታተርፏት 30 ብሯ ትርፋችሁ ትሆናለች። ይሄ ትርፋችሁ profit ይባላል። ስለዚህ ይሄ flag ኡ ባለመነሳቱ ምክንያት ጋብርኤል በዛ ተጠቀመ እንደማለት ነው። ስለዚህ if you profit from something በዛ ነገር ተጠቀማችሁ ተብሎ ሊወራ ይችላል። በዚህን ጊዜም ጋብርኤል ጀሱስ ያደረገው ነገር እሱን ነው። And Arsenal have their equalizer። Equalizer የአቻነት ጎል ማለት ነው። ስለዚህ አርሰናሎች በጋብርኤል ጀሱስ አቻ ከመሆናቸው በፊት በማንቸስተር ዩናይትድ 1-0 ሲመሩ አልነበረም? ከዛ ግን ጋብርኤል ጀሱስ አሁን ጎሉን የአቻነቱን ጎል ሲያገባ they are level፣ ሁለቱ ቡድኖች እኩል ናቸው። ስለዚህ ያው የትናንትናው ጨዋታ በማንቸስተር ዩናይትድ እና በአርሰናል መካከል የተደረገው ጨዋታ የወዳጅነት ጨዋታ ነበረ። ነገር ግን ቢሆንም ይህ ጨዋታ በአርሰናል እና በማንቸስተር ዩናይትድ መካከል የተደረገ ጨዋታ ነው። ስለዚህ ምን አለ? "It's always spicy between these two teams no matter the venue" በማለት ነው የገለጸው። ስለዚህ በዚህን ሰዓት ላይ spicy የሚለው በጣም አስደሳች፣ ደስ የሚል እና ያው ውጥረት የበዛበት ጨዋታ እንደነበር ነው ሊገልጽልን የፈለገው። ምክንያቱም የወዳጅነት ጨዋታ ሁላ የ pre-season ጨዋታ ሁላ አይመስልም ነበረ። Between these two በእነዚህ ሁለት መካከል፣ these two እያለ የሚገልጸው አርሰናልን እና ማንቸስተር ዩናይትድን ነው። No matter the venue፣ venue ጨዋታ የተደረገበት ቦታ ሲሆን ሁለቱ የእንግሊዝ ቡድኖች አይደሉ? ያው ሌላ ጊዜ ጨዋታቸውን የሚያደርጉት እንግሊዝ ላይ ነው። ትላንትና ግን አሜሪካ ላይ ነበር ጨዋታቸውን ያካሄዱት። ስለዚህ አሜሪካም ተጫወቱ፣ እንግሊዝም የትም ተጫወቱ፣ as long as ማንቸስተር ዩናይትድ እና አርሰናል እስከተጫወቱ ድረስ the game is going to be exciting፣ ጨዋታው በጣም ደስ የሚል ነው የሚሆነው። ጨዋታው intense ነው የሚሆነው። በቃ ቀላል ጨዋታ አይሆንም እንደማለት ነው። ያ ደግሞ ለደጋፊዎች እኛ ቁጭ ብለን ለምንመለከተው በጣም ደስ የሚል ነው የሚሆነው፣ ምክንያቱም አሪፍ ጨዋታ ስለሚያሳዩን። ከዚያ አርሰናሎች 1 አቻ መሆናቸውን ተመለከትን አይደለ? ማንቸስተር ዩናይትዶች ምን እያደረጉ ነው ብላችሁ ልትጠይቁ ትችላላችሁ። እዚህ ጋር ለምሳሌ ሜሰን ማውንትን ነው የምንመለከተው እና ኳሷ ትታየናለች አይደል? አየር ላይ ሆና። ለማንኛውም የጎል ሙከራ አደረገ። ከዚያ የአርሰናል በረኛ መለሰበት። ስለዚህ ሜሰን ማውንት trying እየሞከረ ነው፣ ምን ለማድረግ? To punish Arsenal፣ አርሰናሎችን ለመቅጣት እየሞከረ ነው እያለ ነው። ስለዚህ to punish፣ punish ማድረግ ማለት መቅጣት ተብሎ ይተረጎማል። ያው አርሰናሎችን ለመቅጣት ነበር የሞከረው። ነገር ግን ያ ሙከራው አልተሳካለትም። ምክንያቱም እሱ የሞከረው ሙከራ በአርሰናሉ በረኛ ስለተመለሰበት። እናም ይህ ጨዋታ በራስመስ ሆይላንድ እና በጋብሪኤል ጄሱስ ጎሎች 1 አቻ ነበረ። 1 አቻ የሆነው ግን እስከ 80ኛው ደቂቃ ድረስ ነበረ። ምክንያቱም 80 almost 81ኛው ደቂቃ ሊሆን ሲል ጋብሪኤል ማርቲኔሊ ይኸውና ኳሷን እዚህ ጋር ትታያችኋለች አይደለ? ለማንኛውም እዚች አካባቢ መታትና ኳሱን አገባ ማለት ነው። እናም በአሁን ሰዓት ላይ አርሰናሎች 2-1 መምራት ጀመሩ። እናም ጋዜጠኛው ማርቲኔሊ did really well በማለት ገለጸ። እናንተ ለምሳሌ የሆነ ነገር ስታደርጉ ሰዎች ባደረጋችሁት ነገር በጣም ተደስተው "You did really well" ካሏችሁ በጥሩ ሁኔታ ነው የሰራኸው ወይም የሰራሽው እያሉ እየነገሯችሁ ነው። ስለዚህ እዚህ ጋም ጋብሪኤል ማርቲኔሊ ምንድን ነው ያደረገው? ያገኛትን ኳስ ወይም ደግሞ ያገኘውን የጎል እድል ወደ ጎል ቀየረው። ስለዚህ he did really well፣ ከሱ የሚጠበቀውን ነገር በደንብ አድርጎ አርሰናሎች ጨዋታውን አሸንፈው እንዲወጡ ረድቷቸዋል ማለት ነው። ይህ በአርሰናል እና በማንቸስተር ዩናይትድ መካከል የተደረገው ጨዋታ በጣም ደስ ደስ በሚሉ ጊዜያት የተሞላ ነበረ። የመክፈቻውን ጎል ራስመስ ሆይላንድ አገባ። ከዛ ጋብሪኤል ጀሱስ አርሰናሎችን አቻ አደረጋቸው። ከዛ ደግሞ ማርቲኔሊ በጣም ደስ የሚል ጎል አግብቶ አርሰናል ጨዋታውን 2-1 አሸንፈው እንዲወጡ ረድቷቸዋል። This is it for today። የዛሬውን ቪዲዮ እንደወደዳችሁት ተስፋ አደርጋለሁኝ። If you like it, make sure to like, comment and subscribe. See you tomorrow። የነገ ሰው ይበለን።